ፈረንጅ እንዴት መንገድ ላይ አግኝቶሽ ብር ሰጠሽ?
መሲ፣ በዛ ሰዓት ማለት እኔ አላውቅም። በቃ እግዚአብሔር የላከውም ልል እችላለሁ። እኔ በዛ ሰዓት
መሲ፣ ሂዊን ጥሪልኝ። ምክንያቱም ሂዊም ታውቃለች ይህንን ነገር። አንደኛ ሂዊ ከዚህ በፊት ቪዛ አሰርተላት ለእሷ። መሲ፣ ሂዊ ትንገርሽ፣ ብር አልሰጥም ብላ ከሂዊ ጋር ተሰዳድበው በጣም ብዙ ነገር ሆነው አምጥቼ አስታርቄ ህልማለኝን እሰጣለሁ ብር ስትል ሂዊ 1000 ብር ትታላት ብዙ ነገር አርጋ ከሂዊ ጋር አልሰጥም ግደሉ ብላ ተጣልተው ነበረ። ከዛ ሂዊ ጋር
በማርያም እኔ ይህንን ጉዳይ ጉቺ ስለምታውቅ እኔ እግዚአብሔርን በምን
ስለዚህ አስገቢ ጉቺ። ግን ያን እኔ የማውቀው እስከዚህ ድረስ ነው። ለማለት መተው ብላለች። ህልም አለኝ ሰጥታኛለች 3000 ብር ብላለች።
መስዬ ልናገር ሳርዬ ሳወራሽ ሀቅ እውነት የሌለሽማ አንቺ ነሽ።
ቆይ አንዴ።
እኔ ግን የዛኔ እነ ሳሪ ቤት ገብተሽ ከኔ ተበድረሽ እንደ እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ።
እሜ ምን እያልሽ ነው? ምን እያልሽ ነው? ገብተሽ ምን እያልሽ ነው? እኔ አሁን መሲ ጋር ልሄድ ነው። ሲጀመር በልብሱ ጉዳይ ከሆነ እኔ እና አንቺ እዚህ ደረጃ የምንዳረስ ሰዎች አይደለንም። ማለት አልገባኝም። በልብሱ ነው።
መስዬ
ቆይ አንዴ፣ ቆይ።
ለምን አታወሪም?
ቤቴን ዘግቼ ነው የመጣሁት። እባክሽ ተናግሬ ልውጣ። እኔ እዚህ አልቀመጥም። አዳምጪኝ። ማነሽ ሳራ፣ አትዋሺ። እሺ፣ መጀመሪያ ደረጃ አትዋሺ። አንደኛ የመጣሽው እኔ ቤት ነው። መጀመሪያ ጊዜ ስትመጪ ጓደኛሽ ነች ያመጣችሽ። ጓደኛሽ መጣች፣ ተናገረች። እራሷ ግለሰቧ ትምጣልኩኝ መጣሽ። ብር በእኔ ቤተሰቦች አሜሪካ ባሉ ታውቂያለሽ አንቺ መሲ አይደል? እነ ግርማሞ እነ ቴዲ ፎሬቨር ናቸው። ብር ሰብስበው $1100 መጣ። በዛ ሰዓት በእኔ ቤት even አሁን የረዱሽ ልጆች ብር ያዋጡ እኔ ቤት ገብተው እየተናገሩ ነበር። አልገባም ብዬ ነበር፣ አይመለከተኝም ብዬ፣ ግን እላፊ ስትሄጂ ደበረኝ። እውነት እውነት ነው። ይኸውልሽ ነገቺ ምላስሽ ደርቃ አምላክ ፊት ትቆሚያለሽ። እኔ ቤት ያዋጡልሽ ሰዎች ባሉበት ከጓደኛዬ 3000 ድራም ተበድሬ ብለሻል። ስለ ፈረንጅ አላወራሽም። የምን ፈረንጅ ነው የምታወሪው? No, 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 no፣ አትዋሺ። ከሌለሽ እናዋጣለን፣ እንከፍላለን። That's it። ከዚህ ውጭ ግን አትዘላብጂ፣ ላ አትዘላብጂ። እኔ ቤት ያልሽው ይሄንን ነው።
እኛ ቤት
ከጓደኛዬ ተበድሬ ብለሽ ያመጣችሽም ጓደኛሽ ነች። እኔ ቤት ለምንድን ነው የምትዋሺው? የሰው ሀቅ አትቢ። ዓለም ይጥፋ ሀቅ አትቢ። ዓለም ይቅር ሀቅ አትቢ። እቺ ልጅ ጓደኛሽ እኔ ቤት ይዛሽ መጣ አልቅሳ እሱ አንቺን አልቀበልም ግለሰቧን ይዘሽ ነይ ብዬ ይዛሽ የመጣችው እሷ ነች። ከዛ ለማታ ተቀጣጠር ላስታውስሽ፣ ላውጋው ይገኝ ላውጋው በሌለበት አላስወራሽም ብዬሽ ለማታ ተቀጣጠር። በሰዓቱ ለእኔ ይኸው ብር ያዋ ጠንካራ ሴት ነበረች። እሺ ብር ካዋጡላት በዶላር አንዷ የ10 ሳንቲም ምልክት ያላት መሲ ይችን ቃል ነው የተናገረችው። 3000 ተበድሬ ብለሻል። አለቀ። ከሌለሽ ምንም አይደለም እኮ አሁንም እንከፍላለን። ግን አትዋሽ። የጓደኛሽንም ይኸውልሽ፣ የጓደኝነት ሀቅ ይበልጣል። የጓደኝነት ሀቅ ይበልጣል። ገንዘብ ምንም ማለት አይደለም። ለማናውቀው ብዙ አድርገን እናውቃለን። እቺ ሴት ግን በየቤቱ ድምፅ ሆናሻለች። እኔ ቤት እንኳን መታ ጓደኛዬ እንዲደረሰባት ያለችው እሷ ነች። ስለዚህ እኔ መሲ ጨርሻለሁ ብላለች። እኔ ቤት ራሱ ብላለች።
ጉቺ፣ እኔ ቤትም ሱቅ ድረስ ይዛት የመጣችው እሷ ናት። እኔ ቤትም 3000 ድርሃም እንደሰጠቻት ተናግራለች። ህልማለኝን አመስግነናት።
ፈረንጁ ከየት መጣ? ሳሪ አሁን ከየት የመጣ ፈረንጅ ነው መንገድ ላይ ብር የሰጠሽ? ለምን አልከፈለልሽም?
እኔም ለዚህ ነው መሲን አጣሪ ያልኩ ጉቺ። ለምን እንደሆነ ታውቂያለሽ? ጓደኛዋ እሱቅ ድረስ እኔ ቤት ድረስ ይዛት መታለች። አየሽ፣ እኛ አሁን እኮ ልንገርሽ ጉቺዬ፣ በዚህ ህዝብ የተሰበሰበ ብር ህልማለኝን ልንሰጥ አንችልም። ምክንያቱም የተሰበሰበው ለሌላ purpose ነው። ግን የሰው ቃል አይካድም። በቃ ጎበዝ ጉቺ።
ሳሪ በሌላ ስልክ እያየኋችሁ አያገባኝም አልሄድም ይባሉ እያልኩ እየሳኩ ነበረ። ግን ልክ ተይ እናቴ፣ ይኸውልሽ መንገደኛ ነሽ፣ ይቅናሽ። ጓደኛ ጓደኛ ነው። እረፊ። ከሌለሽ አሁንም የህዝብ አዋጥቶ ይሰጣታል። ሀቋን ግን አትብያ። ትላንት ብለሻል እኮ ትላንትና የዛሬ ስንት ቀን እኔ ቤት ብር ሲዋጣልሽ ተናግረሻል። አስገቢያት ጠንካራ ሴትን። መሲ ከዋሸው አልገባም ብዬ ነበር እንዴ። ለምንድን ነው ሰው ላይ ያለ ሀቅ የሚፈረደው? በቃሏ የተናገረችው እንዴ። መጀመሪያ እኮ የመጣሽው እኮ እኔ ቤት ነው ብር ሊዋጣልሽ። ጓደኛ ፈረንጅ ለምን አላልሽንም? ያኔ የምን ፈረንጅ ነው አሁን ይዘሽ የመጣሽው? በኢየሱስ ስም ሰው ግን እንዴት እንዲካዲ
ማማዬ ይኸውልሽ አሁን አንድ ነገር እኔ
ለእኔ ምድል ስጡኝ፣ ለእኔ ምድል ስጡኝ መስዬ፣ ለእኔ ምድል ስጭኝ።
ልጠይቅሽ።
መሲ እድል ስጭኝ።
ልጠይቅሽ አንድ ጥያቄ።
ጠይቅኝ፣ ጠይቅኝ። እሺ።
እኔ 3000 ድርሃሙ ሰጥቼሻለሁ። አባቴ ሙት በይ በቃ።
የምትገርሚን እኔ ይኸውልሽ መሲ፣ አሁን እድል mute አድርጊ አንቺ፣ እድሉን ለእኔ ስጭኝ፣ እኔ ልናገር። እኔ እኮ ለአንቺ ይኸውልሽ ስለምን እንኳን የራሴን ብር ሚዲያ ላይ የወጣሁ እየለመንኩ ስሰጥሽ የነበርኩ ልጅ ነኝ። የሳይንትን ስልክ እንዴት አፈላልጌ እንደሰጠሁሽ፣ ሳይንት ብር ልካ እንደረዳችሽ፣ ጂጂ የምትባል ልጅ እባክሽ ጂጂዬ እርጃት እርቧት ነው ያለች ብዬ አስቤዛ የወር አስቤዛ ገዝታ 200 ድራም አርጋ ካላይን ለልጇ አላከችልሽም?
እሱ ልካልኝ አድርገውልኛል።
እነ መሲ፣ አዎ እነ መሲ እና ማን ነው ይሄን ሁሉ የሚያደርግልሽ? እኔ ከአንቺ ምን ፈልጌ ነው? ራበኝ አመት በዓል ሆኖ ብጫቂ ልብስ ለብሰሽ አይቼሽ ልብስ ወስጄ አልገዛሁልሽም?
ገዝተሽልኛል።
ታዲያ ለምን ይሄ ሁሉ ውለታ የለም እንትን ትይዋለሽ? እነ መሲ ሁሉ፣ መሲ የምትባል እንደገና ከሱራፌል ቤት ምናቃት መሲ እባክሽን ምግብ ሁሉ ወስድላታለሁ ብላ ብር ሱቅ አስቀምጣልሽ መምጣት አልችልም ባንክ account የለኝም ስትያት ሱቅ አስቀምጣልሽ ሂደሽ አልወሰድሽም? ሳሪ ጋም የወሰድኩሽ እኮ ትራንስፖርት የለኝም፣ የሚሄድበት ትራንስፖርት የለኝም፣ እባክሽ ነይና ውሰጂ ስትይኝ ነው 200 ምናምን ድራማ አውጥቼ ከዱባይ አጅማን ድረስ ይዤሽ ሄድኩ። ለአንቺ ብዬ ነው እኮ ስዞርልሽ የነበረ። ይሄ ልብስ ምናምን የምትይው ደግሞ ሁለት ሽፎን ነው። Voice ኡን ማዳመጥ ትችያለሽ መስዬ፣ አዳምጠሽዋል። እኔ ምን አልኳት? ተይው ሳርዬ፣ የራስሽ ልብስ እንዳይቀር የኔን ልብስ ተይው፣ ያንቺን ግን 50 ኪሎ ቁረጭልኝ ብያታለሁ አለች። በቃ 50 ኪሎ ቁረጭልኝ ካልሻት 13 ኪሎ በሻንጣ በ follow bag ሽ ይዘሽ መሄድ ትችያለሽ። 50ውን ኪሎ በዛ ይዘሽ መሄድ ትችያለሽ። ስለዚህ የኔን ተይው፣ ችግር የለም። Voice ኡን ማዳመጥ ትችያለሽ። እኔ ልብሱም ቢሆን ከ3 ከ4 ወር በኋላ ስለሚሄድ እኔ ይዤው እሄዳለሁ፣ ችግር የለም። የኔን ተይው፣ ያንቺን ግን ጥለሽ አትሂጂ ብዬ ሳርዬ ብዬ ነው ያወራኋት።
የተመካከራችሁበት record መረጃ አለሽ? የትኛው screen ነው?
መሲ እኔ ምንም እመቤቴ ምስክር፣ እኔ እነ ሱራፌል ቤት እነ ሱራፌል ይግቡ፣ እነ ሱራፌል ይጠራልኝ። ሱራፌል ለምኜ እንዲለመንላት ያደረኩላት ነው። እኔ ለእሷ ከገዛ ኪሴ ስረዳት ነው የኖርኩኝ። አይደለም ከእሷ ብር፣ እኔ ብሩ የሚቅርብኝ ግን እውነቱን
ለምን አናደርግም? ቆይማ አንዴ።
አንድ ጊዜ መሲ፣ አንድ ነገር ልንገርሽ፣ መረጃ ለምትይው ነገር እኮ ራሷ በአንደበቷ የተናገረችው አለ አይደለ እንዴ?
አንዴ minute፣ አንዴ አንዴ።
አይደለም አሁን እኮ አሌክስ ያለች ያለችው ሁለታችን
አንድ ነገር ልጠይቅሽ መሲ፣ I know፣ ገብቶኛል ገብቶኛል። ልጠይቃት ስለፈለግኩኝ ነው። አሁን እኔ አንቺ ነገር ላይ አንድ ነገር ይዣለሁ እና እቃውን መጨረሻ ላይ ልወስደው አልችልም ልመልሰው በታክሲ ነው ስትልሽ ከዛ በኋላ ያለው ነው ብሬ መመለስ አለብሽ አልሻት እና እሷ ብልታለች፣ አንቺ አልሰጠሻትም እያልኩኝ አይደለም።
አይደለም አይደለም፣ የወንድም አለም አትሳሳት። አይደለም፣ እኔ ብሩን የተጠያየቅነ ከወር በፊት ነው። ኢቃመይ ብሩክ እንደተሰበሰበላት ነው። ኢቃመይ ስራና የሚተርፍ ብር ካለ ሰጥሻለሁ፣ የሚተርፍ ብር ከሌለ ደግሞ ኢቃመይ ከተሰራ ሰርቼ እከፍልሻለሁ ስትለኝ እሺ ብለን በዚህ ነው የተስማማን እንጂ አሁን አሰሚ record አለ ወይ? እሱ አልተደለተም። ልብሱንም ቢሆን ሁለት ሽፎን ሁለት ሸሚዝ ለአባቴ ነው 4 ኪሎ አለች እንጂ ሁለት ሽፎን ሁለት ሸሚዝ 4 ኪሎ ከመጣሽ ይሁን። ይሄንም ደግሞ ተይው ሳርዬ ያንቺን ይዘሽ ሂጂ የኔን ችግር የለም በታክሲ ላኪልኝ 25 ኪሎ 25 ብር እኔ እከፍላለሁ አልኳት። ምንም እኮ ያልኳት ነገር የለም። ሰውን ሁሉ እየረዳ እያስረዳኋት እየለመንሁኝ ያው አሜን እቺ ሀበን ነው ምናምን የምትባለው አሜን ራሱ ነበረች። ለእሷ እንደዛ ስሆን ውዬ ከስንት ሰው ጋር ስጣላ ውዬ ዛሬ ይሄ ለእኔ አይገባኝም። እኔ ብሩን ታዩ ትተወው ትብላው ችግር የለም። ከዚህ በላይ አድርጌላታለሁ። ስታለቅስ አብሬ አልቅሼ እላውጋው ቤት ሲሰበሰብላት ስንት ሰዓት ሙሉ ሌሊቱን ሙሉ ተጎልተን ያደርነ ብቻዋን እንዳትሆን ብዬ ከእሷ ጋር ቁጭ ብዬ። ምንም የምታወሪው ነገር የለም። ምን ታወሪያለሽ? ክደሽኛል እኮ በቃ ከዳሽ። ሳርዬ እኔ ለአንቺ እንደዚህ ነኝ፣ ነይ ድረሽልኝ ስትይ የምደርስልሽ እኮ እኔ ነበርኩኝ።
ላይ አዋጥተን እንሰጥሻለን ብርሽን። ሁለታችሁም ኦርቶዶክስ ናችሁ። ሁለታችሁም አሉ መሲ አስሚያቸው ሁለቱንም።
No, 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 no፣ ሃይማኖት
አልምልም እኔ አልምልም። እኔ እውነታውን ራሷ ትናገር። እውነት እኔ ለእሷ እንደዚህ ከሆንኩኝ እኔ 3000 ብር እግዚአብሔር ይመስገን። እኔ ኮንትራት ቤት ነው የምሰራ። እንደሷ ተኝቼ ለምኜ አልበላም። ኮንትራት ቤት ነው የምሰራ። እየሰራሁ ነው። ነገ አገኘዋለሁ። እግዚአብሔር ይመስገን። እኔ ብዙ ግን ብዙ ስለሷ እንትን ያልኩላት ግን ብዙ ሰዎች አሉ፣ ትልልቅ ሰዎች እንደኛ ትንንሾች ሳይሆኑ እና ይናገሩ።
mute አንዴ አንዴ። አንዴ ሂዊ ተናገሪ እስኪ። ሂዊ ስለምታውቂ እናንተን case አመጣጣችሁ። ሂዊ ናት የምታወራው።
መሲሻ ሰላም ነው? ሁላችሁም እንዴት ናችሁ?
አለሁልሽ። ይኸውልሽ እኔ ያኔ በተፈጠረው ነገር ላይ ራሷ ሳራ ለእኔ voice ዋንም አለኝ ወይ እየነዳው ነው ፈልጌ ልክልሻለሁ። አንድ ጓደኛዬ 3000 ብር አበድራኝ ነው ምናምን፣ ገብቶሻል አይደለ? እሷ ባትሰጠኝ ኖሮ ምናምን የሚል voice ልካልኛለች። Voice ኡ ራሱ አለ፣ ከእሷ ላይ ተበድሬ ነው የሚል voice የነገረችኝ እንደዛ ብላኛለች። ሳራ ራሷ ለእኔ ከጓደኛዬ ላይ 3000 ብር ተበድሬ ነው ያኔ አልሰጥም ብላ ምናምን ታሪኩን ያው ያውቁታል እነ ሳራ። እኔ ቪዛ ስሪልኝና ምናምን ብላኝ አውጥቼላት ቪዛ ያው አላቃትም፣ ኦንላይን ላይ ነው የማውቃት። ያው ከዛ አልሰጥም አለችኝ ብሩን እኔ ከፍለን ካሰራን በኋላ ማለት የ2 ወሩ ጊዜ የምህረት አዋጁ ጊዜ ገብቶሻል። ከዛ በቃ 3000 ብር እሷ እንደሰጠቻት ምናምን ግን voice ልካልኛለች አለ voice ኡ።
ምናምን ትንሽን ሳይኮ ምናምን ነገር እንትን አትበይ።
እሺ።
እሱን አድርጉ። እናመሰግናለን። መልካም ስራ።
ለሁላችን አመሰግናለሁ። ይቅርታ።
ችግር የለውም። ኧረ ችግር የለውም።
እሺ አባቴ። ልጅ ሱሱ።
ሰላም ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን ሰላም ነው።
አለን አልሐምዱሊላህ፣ ሁሉ ሰላም ነው። እየበረታሽ ነው። ሁላችንም ሰላም ብያለሁ። በስ ላይ ያላችሁ ብዙ ጊዜ የኛ ሀበሾች ታውቂያቸዋለሽ እና አንድ ነገር ልነግርሽ ፈልጌ ነው የገባሁት። እኔ እንኳን ማለት record ምናምን እየተደረገ ስለሚወጣ እያየው ነበርና በዛ ምክንያት እኔ ቅር ካላለሽ የሆነ ነገር ልንገርሽ። እዚህ ጋራ የኛ ሀበሻ ማለት ነው በጣም ታንቺ የባሰ ወንጀል እየሰሩ ለራሱ የሰው ወንጀል ሲመጣ አፋቸውን የሚከፍቱ ህዝቦች ናቸው። ልንገርሽ ጥሩ ሀታ ልንገርሽ ጥሩ ነገር አንድ ብትሰሪ አያጋንኑትም፣ መጥፎ ነገርን እንጂ ይዘው የሚዞሩት። እዚህ ጋር መታፏ እንደምትከፍት ገረዱላ ምንም እንዳትጨነቂላት፣ ስራሽን ስሪ። የሰው ልጅ ደግሞ ተስህተቱ ተተማረ በጣም
አይዞሽ ያልፋል። እንግዲህ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ክበሩልኝ። ልወጣ ነበር የሚገርማችሁ።
ሰላም ሰላም፣ እንዴት ናችሁ? ሰላም ነው እንስሳቶች፣ እንዴት ነሽ?
እንዴት ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን።
ጠፋው ጠፋው፣ ይቅርታ። ሰላም ነው።
አንቺም ጠፋች። ነይማ ነበረች መሰለኝ።
ወይኔ moderator ኤን ማን ያነሳው? ይህችም ስልጣን ሆና ቆይ moderator ተነስቷል እኮ አንቺ ነሽ ራስሽ ነሽ ያነሳሽው።
ነው ላነሳው የምችለው ትናንትና እምቢ ብሎኝ ማለት ነው።
በቀደም ነው message የመጣልኝ፣ ግን ትናንትና busy ነበርኩኝ አልመጣሁም።
እንዳለ አነሳሁት።
Okay፣ አረ ችግር የለውም እኛ just ለማገዝ ነው እንጂ ችግር የለም። የኔ ቆንጆ።
ትናንት በጣም ነው ያናደደኝ። እንዳለ ዘርግፌ ወጣሁ። ሺህ ምናምን ሰው ነበር።
ከትናንት ወዲያ ነው message ምናምን መጣልኝ። የአንቺ ስምሽ እንደውም ሶሊያና ሳይሆን በሌላ ነው እንዴ ሌላ moderator ማንሳት ይችላል እንደ እያልኩኝ ነበረ። Okay ብዬ ሳየው እንትንሽ ስምሽ ሌላ አለው። እንዴት ናችሁ? ደህና ናችሁ? ቤተሰብ ሰላማችሁ ብዝት ይበል። በእውነት በጣም ደስ ይላል። በቃ ትያለሽ ከአሁን በኋላ ወደፊት እየፈመሽ ነው። ደግሞ ዛሬ በጣም አምሮብሻል።
ኧረ እባክሽ።
አዎ፣ እውነት እንዴ! ወይ መታደል እንዴ!
ማን እኮ አንዳንዴ ምርቃት እንደሚሆን ታውቂያለሽ።
የምን የልጅ እናት ሀቢብቲ ገና ገና በቃ ምናምን ያላየሽ ነው የምትመስይው። ወይኔ እሰይ የኔ ቆንጆ ሳቂ፣ በደንብ ሳቂ።
እሺ ነበር እንዴ ማን አስወረደሽ? እሺ ላደርስላት ለእሷ ነው።
አንዳንድ የሚጽፈው
መሰለኝ አረግ
አያሉ ነው አያሉ አንዳንድ ቁጥር ይጽፋሉ። የምገዙ ከሆነ አስገቢያቸው።
ኧረ እኔ አሁን ልወጣ ነው። ሺት የለኝም።
እሺ፣ የኔ ቆንጆ፣ አይ እረፍት አድርጊ፣ እረፍት አድርጊ።
በኋላ አስገባሻለሁ።
ችግር የለውም የኔ ቆንጆ፣ just ሰላም ልበልሽ ብዬ ነው። እኔ busy ሆኜ ነው የጠፋሁት። ይቅርታ እሺ እማዬ።
ችግር የለም እማ ክበሩልኝ።
እሺ ዙዙዬ ሰላም ብያለሁ የኔ ቆንጆ።
ሰውዬ ሰጠኝ አላልኩሽም? ከዛስ ይሄንን ህልሜ አበደረችኝ ልበልና እነሱ ይሙሉልኝና ላሰራ ወረቀቱ።
ምን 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 ምን?
ይኸውልሽ
ምን ፈለገ መዋሸት? ህልሜ አበደረች ማለት ነው።
Mute አድርጊው። አሁን ቀጥይ። ምንድን ነው ያልሽው? ስሙ እሺ፣ ድገሚው፣ ድገሚው፣ ህዝቡ ይስማ። አሁን ያልሽው ስሙ እሺ፣
እሱን ነው የምደግመው። እና ላዛር በሚለምኑልኝ እነሱ ራፌ በሚለምኑልኝ ሰዓት እኔ ጤነኛ አልነበርኩም። ማለት በጣም በቃ ጭንቀት ውስጥ ነበርኩ። ምንም ነገር አልሳካ ብሎኝ ከዛ በኋላ ባህር ሄጄ ሌሊት ላይ ባህር ሄጄ ቁጭ እላለሁ። በሌሊት በቃ ጠዋት 12 ሰዓት 11 ሰዓት ሄጄ ቁጭ እላለሁ። ከዛ የሆነ ሰውዬ መጣ። በጣም ነበር ማለቅሰው። ከዛ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ለምንድን በዚህ ሰዓት ባህር የምትመጪው ሲለኝ አይ እንደዚህ እንደዚህ ነው በቃ ጨንቆኝ ነው እንቅልፍ አልወስድ ብሎኝ ነው አልኩት ማለት ነው። ከዛ 3000 ድርሃም የውጭ ዜጋ ነው የውጭ 3000 ድርሃም እንቺ ኧረ ባባ አልኩት። 3000 እኮ ነው ስለ ለአንቺ ከጠቀመሽ እኔም ልጆች አሉኝ ሚስት አለኝ እነሱን ጥዬ ነው እዚህ የምመጣው የመጣሁት ለስራ አለኝ።
አረብ ነው 3000 ድርሃም የሰጠሽ?
የውጭ ዜጋ ነው።
የውጭ ዜጋ ማለት የየት ሀገር ዜጋ? ስልኩን አልተቀበልሽው?
አልተቀበልኩትም። ምን አለ
እንግሊዝኛ ታውራሽ እስኪ በምን ተግባብታ ነው የሰጣት? እንግሊዝኛ ታውራሽ።
Mute አትክፈች ሴትዮ፣ በቃ mute አድርጊ።
Mute አድርጊ።
ሁለታችሁም ጋር ውሸት ቀዳዳነት አለ። ቀጥይ።
አባቴ ሙት እኔ አባቴ ነግሬሻለሁ።
Okay፣ ቀጥይ ቀጥይ፣ ተናገሪ።
ምንድን ነው ያልኩሽ? ህልሜ ያልኳት እንደዚህ እንደዚህ የሆነ ሰውዬ እኮ እንደዚህ ሰጠኝ። ከዛ አልኳት አንቺ አበደርሽ ልበልና
ለምን አልሻት?
እነሱ ሞልተውልኝ
ለምን አልሻት? ያልከፈለችውን ያልሞላችሁን ለምን ህዝቡን መዋሸት አስፈለገ?
በቃ እኔ ከየት አመጣሁት ልበል በዛ ሰዓት
ማለት ከየትም ሰውየው ሰጠኝ
አላልኩሽም?
ለምን ለህዝቡ አንዴ ለህዝቡ ለምን አልተናገርሽም? ለምን መዋሸት አስፈለገሽ? ህዝቡን ለምን መዋሸት? ቀጥይ።
በቃ ጥፋቴ እዚህ ጋር ነው። ህልሜ
No no no፣ ጥፋትሽን ህዝቡ ይፈርዷል። ቀጥይ።
ህዝብ ይፍረደው። ከዛ ይሄንን ህልሜ አበደረችኝ ልበልና እንዲሞሉልኝ ላድርግ።
አበድራሻለች?
አላበደረችኝም።
ሳታበድርሽ ለምን አልሽ?
እኔ በቃ እኔ እንጃ የዛ ሰዓት ምን እንደምል እራሱ ታውቂኛለሽ አይደል?
ምንም ይሄ ምክንያት አይሆንም።
ይኸውልሽ ይኸው እኔ በአባቴ እምላለሁ። አባቴ ይሙት ካልሽ እኔ ብሩን እከፍላለሁ። አባቴ ይሙት ብለሽ ከማልሽ እኔ ብሩን እከፍላለሁ። ግን ልብሽ እያወቀ ይሄ 3000 ድርሃም ላንቺ መጥፊያሽ ነው፣ እከፍላለሁ። ግን ያልሰጠሽኝ ብር ነው። በዚህ እርግጠኛ ሁኚ። አባቴ ይሙት ብዬ አላቅም። አባቴ ይሙት። ከዛ አልኳት እሺ አለች። እኔም እንደዛ እላለሁ አለችኝና ያንን voice
የተባባልንበትን አምጪ። እሺ እንደዛ የተባባልንበትን አምጪ፣ አምጪ ማስረጃ እንደዛ የተባባል
አንዴ እኔ ላይ እንዳትጮሁ። እኔ ላይ ሊጮህ የሚችለው ደመና፣ ፈጣሪ የሚፈጥረው የሚጉረመረመው ደመና ብቻ ነው። አንቺን መረጃ አንቺ፣ አንቺን መረጃ አንቺ፣ ሁለታችሁ መረጃ
መስዬ እሺ አንድ ነገር ልናገርና ተይው። እኔ ትብላው
አንቺ መረጃ እየጠየቅሻት ነው። አንቺን መረጃ አምጪ፣ አንቺን መረጃ አምጪ።
እሺ እኔ መረጃ ምስክሮች አሉ። Live ላይ ገብታ እነ ሳሪ ቤት እነ
ምስክር አንዴ አፍሽን ዝጊ፣ አንቺም አፍሽን ዝጊ። የሰው ምስክር አልቀበልም።
እሺ ተይው፣ እሺ አትቀበይ። እሺ ተይው መስዬ፣ ግን አንድ ነገር ልናገር።
አንቺን መረጃ አምጪ፣ አንቺን መረጃ አምጪ።
እሺ ተይው፣ እሺ ይሄ መረጃ ካለ አመጣለሁ። ግን አንድ ነገር ልናገር። እኔ ለሳራ ራበይ ባለሽ ጊዜ ምደርስላት እነ መሲን መሲ የምትባል ሱራፌል ቤት ያለች እነሱን እየለመኑ የእነሱ
ሱራፌል ያውቃል ይሄ ነገር
ያውቃል፣ አዎ በደንብ ያውቃል። Motivation ቢባል ይጠራው ይምጣ ይምጣና እሷ እውነት አላለችም ካለ እኔ ልቀጣ።
ሱራፌልን
የእነሳይ ሳሪ መስዬ አዳምጪ።
በዚህና በዚያ አትጩሁ።